አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለ ማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለ ማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለ ማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስትር በላይ፣ የሰላም ድርድርና የአሜሪካ ሴራ እንዲሁም ስለተለያዩ መረጃዎች በ1984ና 85 ዓመተ ምህረት በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 6 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለ ማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁን ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላቦራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሔውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች በሏችሁ ምላሽ ይሰጧችኋል። ውሃችንን ጎንጨት ብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ጓድ መንግሥቱ ስለ ሻለቃ ዳዊት ወልደ ጊዮርጊስ በመጀመሪያው ኑዛዜያቸው ላይ እንዲህ ብለዋል። ስለ ዳዊት ወልደ ጊዮርጊስ መናገር ቀርቶ ስሙንም ማንሳት በጣም ያሳፍረኛል። ዓላማዬም ስለ እሱ ለመናገር አይደለም። ጓድ ጎሹ ወልዴ በእኔ ግምት የማኅበራዊ ሥርዓት ወይም አብዮት ጽኑ ደጋፊ ባይሆንም በብዙ አጋጣሚ የአገር ፍቅር እንዳለው በመገንዘቤ በአብዮታዊ ፍርድ ቤት በከፍተኛ አገሪቱን በበደሉ ባለሥልጣኖች ጉዳይ በታጠቅ ጦር ሰፈር በአጭር ጊዜ ውስጥ በአስቸጋሪ ሁኔታ ሰራዊት ለማደራጀትና ለማስታጠቅ ባደረግነው ጥረት በኋላም መመሪያዬን ተከትሎ በዓለም ያስመሰገነንን ሕዝብ ከመሐይምነት መጋረጃ ነፃ የማድረግ ዘመቻ የውጭ ጉዳይ ሚኒስትር እስከሆነበት ጊዜ ድረስ ያደረገው አስተዋጽኦና ያከናወናቸው ተግባሮች ከፍተኛ በመሆናቸውና እነኚህ ከሕዝብ ሳልሰውር በኋላ ከኔ ጋር ሳይሆን ከግለሰቦች ጋር በመጋጨትና በአሜሪካኖችና አዝናለሁ በቤተሰቡ ጉዳይ ውስጥ ስገባ ባለቤቱ ተጽዕኖ ከማይቆምበት ቦታ ከመቆሙና ብዙ የማይባሉና እውነትነት የሌላቸው ነገሮችን መናገሩ ቢያሳዝነኝም ዛሬ ያለበት ሁኔታ ስለማውቅ ጎሹ በእርግጥ ከእኛ ጋር ኢትዮጵያን ነፃ ለማውጣት ፍላጎት ካለውና በእርግጥ የኢትዮጵያ ልጅ ነኝ የሚል እውነተኛ ሰው ከሆነ ዳዊት ወልደ ጊዮርጊስ ማን ሆኖና ምን ብሎ ከአገር በወጣ ማግስት ከአሜሪካ በቢጫ ወረቀትና በእጅ ጽሑፍ የጻፈልኝ ደብዳቤ ያቀረበልኝ ራሱ ጎሹ ወልዴ ስለሆነ እኔ ከዚህ ግለሰብ ጋር በእውነቱ ውዝግብ ውስጥ ለመግባት ንቄ የተውኩት ጉዳይ ቢሆንም ዛሬ ኢትዮጵያ ላይ ከደረሰባት ሁኔታ የዳዊት ሚና እንዲህ በቀላሉ የማይታይ ስለሆነ ጎሹ ስለዚህ ደብዳቤ ለኢትዮጵያ ሕዝብ እንዲገልጽ እጠይቃለሁ። የዚህ መንስኤና ውጤት እነ ዳዊት ወልደ ጊዮርጊስ የበግ ለምድ ለብሰው ሲሰሩት የነበረ ሻጥርና ምዝበራ አንዱ አካል ነበር። ሁለተኛ፣ የክልሉ የፖለቲካ ሥርዓት አካላት ተጣጥመውና ተደጋግፈው ለአንድ ዓላማ ሲሰሩ አላገኘናቸውም። የሰማነው ሁሉ መወነጃጀልና መካሰስን ብቻ ነበር። ሦስተኛ፣ በቀይ ኮከብ ዘመቻ በገንጣዮች ጥይት ለሚደበደቡት ጀግኖች ማገገሚያ ብሎ ገንዘብ ወጥቶ የታደሰና በሁሉም መንገድ ተደራጅቶ የነበረው ቀድሞ የአስመራ ኤክስፖ በመባል የሚታወቀው ስፍራ የጥቂት ሰዎች የግል ጥቅም ማዳበሪያ ሆኗል። ፈራርሷል። ቁሳቁሶች ወድመዋል። የቁስለኛው መተኛ ፍራሽና አልባሳት የሚያሳዝኑ ነበሩ። የገላ መታጠቢያ ሻወሮች ወላልቀው ሥራ ቆመዋል። የውሃ ቧንቧዎችና መፍሰሻ ቱቦዎች ተዘግተዋል። ቁስለኞች ለመጸዳዳት የሚጠቀሙበት ወረቀት የሚቀርብበት በጀት ሳይጠፋ ሲጠቀሙ ያገኘናቸው በድንጋይ ነው። ድንጋዩንም የሚከቱት መጸዳጃ ውስጥ ነው። ያ ለመዝናኛ የሚያስደስትና የሚያጓጓ የነበር ግቢ ጠረኑ ሌላ ሆኖ ተቀይሯል። በወቅቱ ለተመለከተ ሁኔታ ሁሉ የሚያሳብድ ነበር። ስለሆነም አብረውኝ ያሉ ልዑካን ባሉበት የዚህ የጀግኖች ማገገሚያ አስተዳዳሪዎችና አገጋሚውን ቁስለኛ ሰራዊት ሰብስቤ እንዴት እንዲህ መሆን እንደቻለ ጥያቄ ሳቀርብ ከመኮንኖቹም ከታች ሹማምንቶችና ከወታደሮችም በርካታ ጥያቄዎች ቀርበዋል። በኤርትራ ባደረግነው ጉብኝት የአገር ሽማግሌዎችና የሸንጎ አባል ሽማግሌዎች ጋር ውይይት አድርገናል። በዚህ ውይይት ያገኘሁት መረጃና ትምህርት ቀላል አልነበረም። ከዚህ ውስጥ ዋናው ከገበሬ ማኅበራት መሪዎች፣ ታዋቂ ሽማግሌዎች አሳዛኝ ሁኔታ ይነገረኛል። የገበሬ ማኅበራትና ታዋቂ ሽማግሌዎች ስለ ጠላት ያላቸው ጥሩ መረጃ ጋር ለሸንጎም በገቡበት ቃል ኪዳን መሠረት የደጋውን ክልል በሙሉ የቆላውን ሕዝብ በከፊል በአዲስና ቀና መንገድ ቀርበው አነጋግረው አሳምነው ብዙ ሰራዊት በመመልመል ከሰራዊታችን ጎን ለማሰለፍ እነሱ ራሳቸውም በፍልሚያው ለመሰለፍ ያደረጉትን ጥረትና የገጠማቸው ችግር ሲሆን ከተረዳሁት ነገር አንዱ በዚህ የእርስ በርስ ጦርነት ማን ነው ለአንድነት የቆመ፣ ማን ነው ለመገንጠል የቆመ የሚለው ጥያቄ ታላቁ የእኛ ፈተና እንደመሆኑ መጠን በኤርትራ ከሚኖሩ አገር ወዳድ ኃይሎች ተመሳሳይ ችግር ያለባቸው ብቻ ሳይሆን ለአደጋም ያጋለጣቸው መሆኑን ነው።
ኑ ዛሬ ነው መለኪያችሁ የትግላችሁ፣ ሐቀኞቹ የኔ ልጆች መሆናችሁ። ተነሱ ተነሱ ባንድ ተባብራችሁ እንዳንደፍር በጠላቶች።
ይህንን በመግለጽ በዚህ የተነሳ ለትግሉ መረጃ ለመቀበልም ሆነ ለማቀበል ከክልሉ ተወላጆች ይልቅ ከመሃል አገር ሰው ጋር መርጠው ይሰሩ እንደነበር፣ አሁን ወደ ኋላ በሚታየው ሁኔታ ከመሃል አገር ባለሥልጣናት ጋርም መስራት እንዳስቸገረና ጥርጣሬያቸው እንደሰፋ ገልጸውልናል። በበኩሌ በእጅጉ የሚያስተማምኑ የዓላማ ጽናት ያላቸው ሰዎች በነቂስ ተመርጠው መመደብ እንዳለብኝ አጥብቀው ካሳሰቡ በኋላ በቅርቡ በጦር ውስጥ አመራር ላይ የተመደቡ አንዳንድ የበላይ መኮንኖች ለእነሱም እጅግ የሚሰጓቸው መሆኑንና በአፋቤት ግንባር የተመደበውን የጀኔራል ታሪኩ አይኔን ሁኔታ ሲገልጹ በመለብሶና አፋቤት ግንባር ሁለቱን ጦር ሰብሮ ጠላት ባደረገው ሙከራ በ22ኛው ተራራ ክፍለ ጦር ላይ ጉዳት በደረሰበት ጊዜ 19ኛው ክፍለ ጦር ከከረን በፍጥነት ተንቀሳቅሶ ባይደርስ ታላቅ አደጋ ይደርስ እንደነበር፣ በዚህ ከፍተኛ ውጊያ ጊዜ የናደው ግንባር አዛዥ ጀነራል ታሪኩ በቀን በአምባይ ሶራ ሆቴል ከቁባቶ ጋር ሆኖ ቪዲዮ ካሴት እየተመለከቱ ይዝናኑ የነበረ መሆኑን ማየታቸውን ይገልጻሉ።
በደጋው ክልል ዙሪያ የኮር አዛዥ ሆነው በቅርቡ የተሾሙት ጀነራል ከበደ ጋሼ ከመጡበት ጊዜ ጀምሮ ምንም ነገር ሳይሰሩ ጸረ መንግሥት ሴራ እንደሚጎነጉኑና በግልጽም ከማውራታቸውም በላይ አንደኛ ከምጽዋ ምስራቅ በቀይ ባህር ዳርቻ ሐልሃል በተባለ ቦታ ለረጅም ጊዜ በወንበዴ ተይዞ የቆየና ይህ ቦታ ለእርሻም ያመቸና ሕገ ወጥ ንግድ የዳበረበት የነበረ መሆኑን ይገልጻሉ። በወገን ጦር ከፍተኛ ተጋድሎ ተይዞ እስከ አካለ ጉዛይ በሺህ የሚቆጠር የገበሬ ሕዝባዊ ሰራዊቶች ተመልምለው ሰልጥነውና በክልሉ ሰፍረው ጠላትን እንዲከላከሉ አንድ የአየር ወለድ ብርጌድ ተደርሶባቸው ከተሰማሩ በኋላ እኛ የጦሩ አዛዦችም በማናውቀው ሁኔታ ለሕዝባዊ ሰራዊቱ ሳይገለጽ ማስጠንቀቂያ ሳይሰጥ በድንገትና በሌሊት የአየር ወለዱን ብርጌድ በማንሳት ሕዝባዊ ሰራዊቱን ለሕዝብ አሳልፎ በመስጠት አስፈጇቸው፣ አስማረኳቸው። አሁን እኛን ሕዝቡ ልጆቻችን የት ደረሱ ቢለን የምንሰጠው መልስ ስለሌለን እነሆ ከዚሁ ከተማ ተቀምጠናል ብለው በታላቅ ጸጸትና ቁጭት ይነግሩኛል። ሌሎቹ ደግሞ እኔ ከመሄዴ ከሳምንት በፊት በደቀ መሐሪና በአስመራ መካከል የሚተላለፈውን ቅልፈት ወይም ኮንቮይ በማዘጋጀት ረገድ የነበረውን ድክመትና ጉድለት ይህንንም መረጃ ጠላት በቅድሚያ እንዲያውቀው ተደርጎ የደረሰውን ጉዳት አስረዱ። በዚህም ጊዜ ይህንን ጦር መምራት የነበረባቸው ጀነራል ከበደ ጋሼ አንድ እሳቸው የሚያዙት የአስር አለቃ ማዕረግ ያለው ድሬሰር የሰጣቸውን የሕክምና ፈቃድ ወስደው በውጊያው ሰዓት የሲቪል ልብስ ለብሰው ከተማ ውስጥ ካራምቡላ ሲጫወቱ የነበረ መሆኑን ይገልጹልናል። ወንበዴ ወይንም ወንጀለኛ ናቸው ሲሉ አሁንም በምሬት ይገልጻሉ። በአሁኑ ጊዜ አንድ ምሳሌና ትምህርት የሚሆን እርምጃ ካልወሰዱ የክልላችን ሁኔታ ከዕለት ወደ ዕለት እያሰጋ ስለሆነ የአሁኑ ጊዜ ቆይታዎትና ግንኙነታችንን በእውነቱ ለእኛ እንደገና እንደተፈጠረ ነው የምንቆጥረው እና አደራዎትን ያስቡበት በሚል ያሳስቡኛል። አፋቤት ከሰማሁት ሌላ የጀነራል ከበደ ሁኔታና ሰራዊቱ ላይ የደረሰው አደጋ እጅግ ስለከነከነኝ አብረውኝ ያሉትን ልዑካን ይዤ ጉዳዩን ይበልጥ ለማጣራትና እንዴት እንደሆነም ለመጠየቅ እዛው በአስመራ ከተማ ክልል ያሉት የኮሩ ጽሕፈት ቤትና በክልሉ የኮሚሴሪያ ጽሕፈት ቤት ጉብኝት እናደርጋለን። የኮሩ አዛዥ ጀነራል ከበደ ከአልጋው ተነስቶ የመጣው እኛ ከመስሪያ ቤቱ ስንደርስ ነው። መረጃ የደረሰው ይመስለኛል። ከኔ ጋር ያሉት እንደታዘቡት ወትሮም ሰውየው በካርታና በቻርት በአሸዋ ገበታ የታወቀ አንደበተ ርቱዕ የከፍተኛ ስታፍ ኮሌጃችንና የገነት ኮሌጅ ትምህርት ቤት ተማሪም አዛዥም የነበረና የኤርትራ ጦር ችግርና መፍትሄው በሚል ብሮሸር መሰል ጽሑፍ ያቀረበ ሰው ነበር። አሸዋ ገበታም አንድ ትዕይንት ያቀረበ መሆኑ ይህንን ዕውቀቱን በተግባር ይተረጉማል ብለን የመደብነው ሰው ነበር። በዛን ዕለት የተደናገጠ፣ ያልተዘጋጀ፣ የሚናገረውንና የሚያደርገውን የማያውቅ ሌላ ሰው ሆኖ ነው ያገኘነው። እሱን ትተን የክልሉን ኮሚሳር ስለ ሕዝባዊ ሰራዊቱ ስምሪት ደረሰ ስለተባለው አደጋና የእነሱን ድርሻ በተመለከተ ስንጠይቀው የተረዳነው አንዱ የሚወሰነውና የሚሠራውን ሌላኛው እንደማያውቅ ነው በማለት ጓድ መንግሥቱ በ1985 ዓመተ ምህረት የመጀመሪያው የጽሑፍና የድምፅ ኑዛዜያቸው ላይ ይህን አስፍረዋል። በመኮንኖቹ ላይ የተወሰደው እርምጃ የሚለውን ደግሞ በቀጣይ በክፍል 7 ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።